ኢትዮጵያውያን በአባይ ወንዝ ትልቅ ተስፋ ሰንቀው መጋቢት 24 2003 ዓመተ ምህረት የመጀመር ብስራቱ ከተሰማ ጀምሮ የበኩላቸውን አስተዋጽኦ እያደረጉ እነሆ ዘንድሮ 11ኛ ዓመት ላይ ደርሰዋል። ግድቡ በርካታ ፈተናዎችን አልፎ በጨለማ ለሚኖረው ኢትዮጵያዊ ታላቅ ብርሃንን ይዞ ብቅ ብሏል። ዳግማዊ አድዋ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ዜጎች ያለ ልዩነት ርብርብ እያደረጉበት የሚገኝ ትልቅ ፕሮጀክት ነው። የግድቡን 11ኛ ዓመት ምክንያት በማድረግ በአራዳ ክፍለ ከተማ ሳምንታዊ የቦንድ ሽያጭ ንቅናቄ እየተካሄደ ይገኛል። የክፍለ ከተማው ነዋሪዎች እስካሁን ካደረጉት አስተዋጽኦ በተጨማሪ የህዳሴው ግድብ 11ኛ ዓመትን ምክንያት በማድረግ በተዘጋጀው የቦንድ ሽያጭ ንቅናቄ ሳምንትም ቦንድ በመግዛት አስተዋጽኦ እያደረጉ መሆናቸውን ይናገራሉ።
4 ዓመትና የ6 ወር ልጅ ያለች ለእነሱ እስከ ራሴ ገዝቻለሁ። ሶስት ራሴን ማለት ሶስት ቦንድ ገዝቻለሁ እና ሀገራችን እንዲንቀሳቀስ በበለጠ ደግሞ ጦርነቱ ቁሞ ደግሞ ደስተኛውንን እንድንኖር።
አሁንም የ10,000 ብር ተገዝቷል። ለወደ ያው እስከሚያልቅ ድረስ እገዛለሁ፣ ወደኋላ አልልም።
ለሀገሬ ባለኝ አቅሜ እድሜ እስካለ ድረስ ለምን አልደግፍም? እደግፋለሁ፣ ደስ ይለኛል፣ እኮራበታለሁ፣ እመካለሁ።
እዚህ ጋር በብር ነው እያዋጣን ያለ ነው። እዛ ጋር ለአባይ ብሎ ብዙ ቦታ በየቦታው እየሞቱ ያሉ ልጆች ወንድሞቻችን አሉ። አባይ ማለት ለእኛ ለኢትዮጵያውያን የእምነት ጉዳይ አይደለም፣ የብሔር ጉዳይ አይደለም፣ የእያንዳንዳችን የኢትዮጵያውያን ጉዳይ ነው።
የአራዳ ክፍለ ከተማ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ተወካይ አቶ ፋንታውን ለመንቾ እንደ ክፍለ ከተማ በቦንድ ሽያጭ ሳምንቱ ከእቅድ በላይ ማከናወናቸውን ገልጸዋል።
እንደ አራዳ ክፍለ ከተማ 70 ሚሊዮን ብር እንሰበስባለን ብለን ነው እቅድ የያዝነው። ከዚህ በፊት ከነበረን አፈጻጸም አኳያ ይህን እቅድ እናሳካለን ብለን እየተንቀሳቀስን ነው። ይህንን እቅድ ስንይዝ የተለያዩ የህብረተሰብ ክፍሎችን በማወያየት ሞክረናል። ለዚህ እቅድ ስኬታማነት ጉልህ ሚና ይኖራቸዋል ብለን ያመንባቸውን አካላት ጠርተን በመድረክ ግንዛቤ ለመፍጠር ሞክረናል። ይህንን በማድረግ የተለያዩ አካላትን ባደረግነው ግንኙነት እስካሁን ድረስ ወደ 88 ሚሊዮን ብር በአንድ ሳምንት ውስጥ ለመሰብሰብ ችለናል።
በአዲስ አበባ ከተማ የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ዋና ስራ አስኪያጅ አቶ ምስክር ነጋሽ በከተማዋ ሊሰበሰብ ከታቀደው አብዛኛው የተሳካው በሳምንታዊ የቦንድ ሽያጭ መሆኑን ተናግረዋል።
የተከፈተብንን የህልውና ዘመቻ በድል እንደቋጨነው ሁሉ ሌላው ግንባር ደግሞ የታላቁ የኢትዮጵያ ህዳሴ ግንባር በመሆኑ እሱንን ለማጠናቀቅ አሁንም በዚህ አመትም አጠቃላይ ካቀድነው 823 ሚሊዮን ብር ውስጥ ካቀድነው እንደ ከተማ 316 ሚሊዮን ብር አሳክተናል። አብዛኛው የተሳካው ከ316 ሚሊዮን ብር ውስጥ በዚህ የቦንድ ንቅናቄ ሳምንት ነው አብዛኛው።
በክፍለ ከተማው በሳምንቱ ሊሰበሰብ ካቀደው በላይ እንደተሳካም ከክፍለ ከተማው ያገኘነው መረጃ ያመለክታል።